እንግዳ ስቱዲዮ ጋብዘንላችኋል። ክቡራን ተመልካቾቻችን፣ የሕግ ባለሙያው አንዱዓለም በእውቀቱ ዛሬ የዜና ኢትዮጵያ ሆነው በዚሁ ጉዳይ ላይ ተጨማሪ ሀሳብ ሊያጋሩን ስቱዲዮ ተገኝተውልናል። ጤና ይስጥልን።
እንዴት ቆያችሁ?
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጥሩ፣ እንግዲህ ኢትዮጵያ ለመጀመሪያ ጊዜ የባህር በር ጥያቄዋን እንደ አዲስ በቅርቡ ስታነሳ ብዙዎች የተለያዩ ሀሳቦችን ሲያንጸባርቁ ነበረ። በተለይ ደግሞ ኢትዮጵያ በቀጠናው ላይ እንደ ጸብ አጫሪ የታየችባቸውም አጋጣሚዎች ነበሩ። አሁን ግን በቅርቡ በተለይ አንካራ ላይ ከሶማሊያ ጋር የተደረሰው ስምምነት ሀገሪቱ ያነሳችው ጥያቄ ትክክለኛና ተገቢ ስለመሆኑ ያሳየ ነው የሚሉ ሀሳቦች እየተነሱ ነበርና እንደው ኢትዮጵያ የባህር በር ጥያቄዋን ማቅረቧ የብሔራዊ ስትራቴጂክ ጥቅም ጉዳዩዋ ማድረጓም እንዴት ይታያል? ከህግ አንጻር ምን ያህል ተገቢ ነው?
እሺ፣ በጣም ጥሩ። እንግዲህ መጀመሪያም ቢሆን ይሄ የባህር በር ጥያቄ በአጀንዳነት የተነሳው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ድንገት ያው በዚህ በእናንተም ጣቢያ ይመስለኛል በቴሌቪዥን በተላለፈ ፕሮግራም ነበረ። የብዙ ሀገር ወዳድ ኢትዮጵያውያን ጥያቄ ቢሆንም እንደ ዋናነት በአጀንዳ አይነሳም ነበር እና እየተዳከመ እየተረሳ እንደውም አለቀለት የተባለ fait accompli የሚባል አለ እና እንደዛ አይነት ደረጃ የደረሰ መስሎ ነበረ። በአማርኛው የተበላ ቁም የሚባለው የተረሳ ነገር ማለት ነው። እና እሳቸው ያንን ካመጡት በኋላ ጉዳዩ እንደገና revive አደረገ። ከዛ በኋላ ትልቁ incident የሚባለው ሶማሊላንድ ጋር MOU ስንፈራረም ነው። የዛ ጊዜ የነበረውም ሁኔታ ቢሆን አሁን አንቺ ቅድም እንዳልሽው የተሰጠው ግብረ መልስ ተገቢ ነው ተብሎ የሚወሰድ አይደለም። ምክንያቱም ኢትዮጵያ ያኔ MOU ነው የተፈራረመችው። በ MOU ደግሞ በሰጥቶ መቀበል መርህ እና በሰላማዊ በሆነ መንገድ normal agreement ነበር። ግን ዞሮ ዞሮ የቀጠናው ሁኔታ ይታወቃል። ኢትዮጵያ ሁልጊዜም ቢሆን የእሷን ማደግ በጥርጣሬ የሚያዩ ከሌላ ጉዳይ ጋር ከአባይም ጋር በተያያዘ ሀገራት አሉ። በ notably ደግሞ Egypt አለች። ያንን እንዲጮህ አድርገውት ነበር እና ይሄ ጉዳይ የተለያየ issue ዎች ሲነሱበት ቆይተው ወደ አንካራ መጥተናል። አንካራ ላይ ደግሞ fair የሚባል ከዚህ ቀደም የነበሩ ጥረቶች የሚያረግብ ስምምነት ሊገኝ ችሏል። እና አሁን ጥያቄው በዋናነት ምንድን ነው? ይህንን ለምንድን ነው የኢትዮጵያ የብሔራዊ ጥቅሟ ዋና core አድርጋ የያዘችው የሚለው ነው። እንግዲህ ብሔራዊ ጥቅም ሲባል national interest በእንግሊዝኛ የሚባለው ምንድን ነው? ሁለት አይነት አለ። በዋናነት primary national interest የምንለው አለ፣ ወይም ዋነኛ ለሀገር ዋነኛ የሚባል አለ። ሁለተኛው ደግሞ secondary የሚባል በቀጣይነት ወይም ደግሞ በሁለተኝነት የምትይዙ አለ። አሁን እንደ ሀገራት ሁኔታ ቢለያይም ከ geopolitical importance አንጻር፣ ከ national security አንጻር ያሉ ጉዳዮች ዋነኛ ብሔራዊ interest ተብሎ የሚያዙ ናቸው። ዋነኛ ብሔራዊ ጥቅም ተብሎ የሚያያዝ ነው። ኢትዮጵያ ካለችበት ምስራቅ አፍሪካ ክፍል ካላት ቋሚ ተቀናቃኝ ሀገር አንጻር፣ ከብዙ ነገሮች አንጻር ሲታይ ይሄ የባህር በር የማግኘት issue ን ዋነኛ ብሔራዊ ጥቅም ብለን መመደብ የምንችለው ነው። ለምን የ security reason ም ስላለው ማለት ነው። ከዛ አንጻር ኢትዮጵያ የወሰደችው እርምጃ ተገቢ ነው ብዬ ነው የማስበው። ምክንያቱም ይሄ ነገር ከዚህ ቀደም ቢሆን እንደ ዋነኛ ትኩረት ሊሰጠው ይገባ ነበር። በታሪክ አጋጣሚ deliberate ም ሊሆን ይችላል አተነው ነበር ይሄን እና አንድ ትውልድ የተሳሳተውን mistake በሌላ ትውልድ ማረም የተለመደ አካሄድ ነው። Fortunate ም ነን ብዬ አስባለሁ እና ኢትዮጵያ ይሄንን በዋነኛነት የብሔራዊ አጀንዳ አድርጋ የብሔራዊ ጥቅሜ core ነው ብላ መያዟ ተገቢ ነው እና አሳማኝም ነው፣ የተለመደም ነው። በነገራችን ላይ አሁን ብሔራዊ ጥቅምን ስናየው አንዳንድ ሀገራት aggressive ሊሄዱበታል፣ አንዳንድ ሀገራት ለስለስ ያለ አቋም ይኖራቸዋል። ግን እንደ ጉዳዩ ሁኔታ ይወሰናል። ጉዳዩ ከ security አንጻር፣ ከ survival አንጻር የሚታይ ከሆነ ይሄ ለሀገር ዋነኛ ብሔራዊ አጀንዳ ተብሎ የሚወሰን ነው ማለት ነው።
የአንካራው ስምምነት እንግዲህ በተለይ ኢትዮጵያ ለሶማሊያ ሰላም የከፈለችውን መስዋዕትነት ጭምር በሰነድ ሰፍሮም ጭምር የውይይት የተካሄደበት ጭምር ነው እና ከዚህ አኳያ የዚህ የምስራቅ አፍሪካ ወይም የአፍሪካ ቀንድ ቀጠናም የብዙ ሀያላንን ጭምር ትኩረት የሚስብ የስበት ማዕከልም ጭምር ነው እና የሀገራቱ የአንካራ ስምምነት በተለይ የቀጠናውን ሰላም የተረጋገጠ ከማድረግ አኳያ የሚኖረው ፋይዳስ እንዴት ነው የሚታየው?
አዎ፣ በጣም ጥሩ። እንግዲህ ከ January 1st 2024 ስምምነት በኋላ ቀጠናው ላይ political tension አይሎ ታይቷል። ያ በተለያዩ ምክንያቶች ነው። ያው ውጥረት የሚበዛበት ቀጠና ነው። ቅድምም አንተ እንዳልከው ከሆነ ጊዜ በኋላ የምስራቅ አፍሪካ እና የቀንዱ የምንለው አካባቢ እንትን attention መሳብ ጀምሯል። ሀያላን ሀገራት ለምሳሌ ጅቡቲ ላይ በርካታ ሀገራት የ military base እየወሰዱ ነው። ኢትዮጵያም ያንን በትኩረት ስትከታተሉ እንደነበረ እናውቃለን።
ሌላ ቦታ military base ኖሯቸው የማያውቁ ሀገራት including ጃፓን አይነት እንኳን እዚህ አካባቢ interest እያሳደሩ ነው። ከዚህ ቀደም ተረስቶ pirates ምናምን የሚጫወትበት የነበረ ቀጠና አሁን ላይ በጣም በርካታ ተፎካካሪ የሚባሉ ሀገራትን ትኩረት ስቧል። ስለዚህ ይሄ አሳሳቢ ነገር ነው። እዛ ጉዳይ ላይ ኢትዮጵያ እኔም የራሴ ድርሻ ይኑረኝ ብላ ባህሩ ላይ የመጠበቅም እንደገና ደግሞ የማልማትን መብት ይሰጠኝ ብላ ብትጠይቅ ተገቢ ነው። በዚህ ቀጠናው ላይ ትልቅ የሚባል ሀገር በ population ም በታሪክም በብዙ ነገር ትልቅ የሚባለው ሀገር ኢትዮጵያ ነው እና ጠቅላይ ሚኒስትር አብይ አህመድ ሁሌ የሚያነሱት አባባል አለ የሚገርመኝ፣ እነ አሜሪካና ሌሎች እነ ቻይና በጣም ከሩቅ ብዙ ሺህ miles አቋርጠው መጥተው እዚህ ጋር base ይኖረኝ ሲባል እንደ ኢትዮጵያ አይነት historical የሆነ ፋይዳው ትልቅ የሆነ በቀጠናው ላይ ያለ ሀገር እዚህ ጋር እኔም ድርሻ ይኖረኝ ብሎ መጠየቁ is only fair፣ በሌላ መልኩ ልናየው አንችልም። እና ኢትዮጵያም ልግባበት ስትል ግን የነ ግብጽም እና ሌሎችም interest ያላቸው ሀገራት ተጨምሮ tension high ሆኗል። ያ ደግሞ ምን ፈጠረ? ቀዳዳ ሲፈልጉ የነበሩ አሁን ለምሳሌ Egypt ምንድነው የኢትዮጵያ ተቃዋሚዎችን ስትረዳ የነበረ ለብዙ ዓመታት 60 70 ዓመታት ወደኋላ ብንሄድ ኢትዮጵያ ጋር በተያያዘ ኢትዮጵያን የሚቀናቀን የኢትዮጵያን ሀገረ መንግስት ተግዳሮት የሚፈጥር ማናቸውንም ኃይል ለመርዳት ዝግጁ ነበረች እና ይህንንም ቀዳዳ ተጠቅማ Egypt ጦርም ሁሉ በሶማሊያ ጸጥታ ማስከበር ሰበብ ወደ ሶማሊያ ማምጣት ጀምራ ነበርና ከዛ አንጻር tension high ሆኖ ነበር። በዚህ ጊዜ ቱርኬ ይህንን በቀዳሚነት ኃላፊነቱን ወስዳ ይህን አድርጋለች እና ቀጠናው ከዚህ በላይ tension አይችልም። ምክንያቱም በጣም destabilized የሆነ ቀጠና ነበር ለረጅም ጊዜ። ሱዳን ረጅም ዓመት የቆየ conflict ውስጥ ነው የቆየችው። ሶማሊያ አንድ ሀገር ለመመስረት እየቸገራት ቆይታለች። Breakaway nations አሉ እዛም እና ከዛ አንጻር ቀጠናው ተመልሶ ወደ ስጋት ቀጠና የ conflict zone ይሆናል ተብሎ እየታሰበ በነበረበት ሰዓት በቱርኪና በመሪዋ አደራዳሪነት ይሄ ነገር መምጣቱ በጣም ትልቅ advantage ነው። እንደገና ተመልሶ stability normalize መሆኑ እንደ ቀላል የሚታይ አይደለም። የአንካራው ስምምነትም ትልቁ ፋይዳም እሱ ነው። ለኢትዮጵያ ሌላ ጥቅም እንዳለ ሆኖ በኋላ እንመጣበታለን። ግን በዋናነት ደግሞ ቀጠናው ላይ ተፈጥሮ የነበረው tension near to war የሆነ ደረጃ ደርሶ ነበር። ያ መርገቡም በቀላል የሚታይ አይደለም።
ኢትዮጵያ እንደ ሀገር በተለይ ከዚህ ቀደም ለስለስ ያለ ዲፕሎማሲያዊ አካሄድን ትከተል ነበር ይባላል እና አሁን ግን ብሔራዊ ጥቅሟን ለማስከበር ጠንከር ያለ ዲፕሎማሲያዊ አካሄድን እየተከተለች ነው የሚሉ ሀሳቦች ይነሳሉ። የዛ ማሳያ ደግሞ በተለይ ከባህር በር ጥያቄ ጋር ተያይዞ አሁን እየተከተለች ያለችው መርህም ይነሳል። የጋራ ተጠቃሚነትን መሰረት ባደረገ መልኩ ነገር ግን ብሔራዊ ጥቅምን ደግሞ ማስቀደም የሚለው አሁን ኢትዮጵያ እየተከተለችው ያለችው መርህ ነውና ከዚህ አንጻር ዓለም አቀፍ ዲፕሎማሲያዊ ግንኙነቷ ላይ የሚፈጥረው አስተዋጽኦ እንዴት ይገለጻል?
በጣም ጥሩ። እንግዲህ አዎ ይሄ ቅድም ያልኩት ጋር ነው። National interest ን በተመለከተ አገራት የተለያየ አካሄድ አላቸው። ግን አሁን ላይ ያለው the order of the day በዓለም አቀፍ ዲፕሎማሲ shameless በሆነ መንገድ የ foreign interest የ national interest ን ማካሄድ the order of the day እሱ ነው። አሁን መሽኮርመም የለም። የታወቁ ሀገራት አሉ። ለምሳሌ ዩናይትድ ስቴትስ ይህንን foreign policy ዋን ስታራምድ national interest ቷን ለማስጠበቅ እስከ military እስከ ኢኮኖሚ ጫና ለማሳደር ወደ ኋላ አትልም። ይሄ ዓለምን እየመራች ያለች ሀገር ነች። ከእሷ ጋር በተያያዥነት የምትጠቅሰው ሩሲያ ነች። ሩሲያም በ national interest ጉዳይ ምንም አይነት ድርድር የላትም። በ2014 ክሪሚያን annex ስታደርግ የነበረውን እናስታውሳለን። ዓለም አቀፍ ሕግንም የሚጻረር ነው ያደረገችው ነገር አይደለም። ይሄ የኔቶ ጦር ወደ እኔ ይጠጋል በኋላ ጫና ይፈጥርብኛል በሚል ሄዶ ሌላ ሀገር እስከመያዝ ድረስ ይሄ ከየትኛውም ዓለም አቀፍ ሕግ አንጻር ቢታይ wrong ነው። ግን national interest ላይ ድርድር የለውም እና ይሄ ዓለም አቀፍ ስምምነት ወደ ጎን ትቶ ጭምር national interest ማራመድ አሁን ያለው ባህል ነው። Order of the day ነው። ቻይና በሶስተኝነት አሁን ዓለምን ከሚመሩ ሀገራት ውስጥ ቻይና በ South China ላይ የምታራምደውን አቋም እናውቃለን እና በዛ ጋር የ maritime ሕጎችን የሚጥስ ዓለም አቀፍ framework ኡን የሚቃረን ነገር ታደርጋለች። በዛ ከመጡባት አትደራደርም። ዩናይትድ ስቴትስ በዋናነት ለምሳሌ climate change በተመለከተ ፓሪስ ላይ የተደረገ ስምምነት አለ። እሱን አትቀበልም። ዓለም አቀፍ ደረጃ ተቀባይነት ያላቸው መርሆች ራሱ ጥሶ national interest ን ማራመድ፣ aggressively ማራመድ አሁን ያለው order ነው። Including እስራኤል የተለመደ ነው። ኢትዮጵያ ደግሞ በዚህ በተቃራኒ አይነት ሂደት ውስጥ የነበረች ሀገር ነበረች። አሁን ቅድም እንዳልሽው ተሽኮርማሚ የሆነ የ national interest ን የማራመድ አይነት ባህሪ ነበራት። ይሄ እየተቀየረ መምጣቱ በጣም ደስ የሚል ነው። በጣም ብዙ ሀገር ወዳድ ኢትዮጵያውያን ይሄ እንዲሆን ይፈልጉ ነበር። ብዙ ጊዜ ደፈር ብሎ ብሔራዊ ጥቅምን በማንኛውም መንገድ ማምጣት ነው። እንደውም ይሄ አሁን በማንኛውም መንገድ ቢባል አሁን ቅድም እንደጠቀስኳቸው ሀገራትም የተጣሰ የዓለም አቀፍ ሕግም የለም። በዓለም አቀፍ ሕግ እስከሚፈቅደው ጥግ ድረስ ሄዶ መጠየቅም የእኛ ባህል አልነበረም። አሁን ግን ያን እየጠየቅን ነው።
Somehow ከአባይ ግድብን በመገደብ፣ የህዳሴ ግድብ የዛ ጊዜም የተጀመረ ትንሽ ጠንከር ያለ national interest የማራመድ ነገር ነበር። አሁን ያ highest level ደርሶ በጣም የብዙ ኢትዮጵያውያንን የምንጊዜም ቁጭት የሆነ ነገር የባህር በር አስመልሳለሁ፣ ሳስመልስ ደግሞ ከተቻለ ከሰሜን ካልሆነ ከምስራቅ በዲፕሎማሲያዊ መንገድ የመጨረሻው ጥግ ድረስ ሄጄ አስመልሳለሁ ማለት ሁላችንም ስንመኘው የነበረ የ national ጥቅምን የመጠየቂያ መንገድ ላይ ተደርሷል ብዬ ወስዳለሁ።
አንዱ አለም በእውቀቱ የህግ ባለሙያ ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን።
አመሰግናለሁ።
መልካም ቀን።